እንኳን ለብርሃነ ጥምቀቱ ሰላም አደረሳችሁ። ሰላም ነው። እሺ፣ እንዴት ናችሁ? እንዴት ነው በዓል? አሪፍ በዓሉን መስለናል ዛሬ። ጥምቀት እንዴት ነው? አይ በጣም አሪፍ ነው። ጤና ይስጥልን ውድ የአቦጊዳ ቲዩብ ቻናል ተከታታዮቻችን፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። ዛሬ እንደዚህ ውብ የሆነ ቦታ ላይ KFC ላይ ለማክበር ከስቱዲዮ ወጣ ብለን ከሞዴሎችና ከአክተሮች ጋር ነው የመጣነው። አብርሃም ሱራፌል በዚህ በኩል ይታየኛል። ሚካኤል ብርሃኔ እዚህ ጋር አለ። የእሱ ደግሞ አብራ የምታግዘው ማህሌት ሙሉወርቅ እንደዚሁም ደግሞ ሉሊት አለማየሁ አብረውን አሉ። ሞዴሎች ናቸው። ወንዶቹ ደግሞ አክተሮችና ያው modeling ም ጭምር ይሰራሉ። በደንብ ፈታ ያለ ጥያቄና መልስ አላቸው። ማን እንደሚያሸንፍ ይታያል ዛሬ። እንዴት ነው? ሰላም ነው? እንዴት ነው ጥምቀት በዓል ስታስቡት ምን ምን ትዝ የሚላችሁ ነገር አለ? እስቲ ከማን ልጀምር? ከማን ልጀምር? እስቲ ከምህረት። እሺ አብርሽ።
እሺ፣ ያው ጥምቀት ብዙውን ጊዜ ጥምቀት ሲነሳ በህብረት ተሰብስበን በዓልን ማክበራችን ነው። በዛ ላይ ደግሞ ሴት እህቶቻችንም የምናጭበት ይባላል ያው እና ሎሚም አሁን ሎሚ ቀርቷል፣ ያው ፕሪም ነው ግን እንደዛ የሚሆንበት ይመስለኛል እንደኔ ሀሳብ።
በጣም አሪፍ ነው። የምትጨምሪው ነገር አለ? በጣም የሚያምር ቡና ነው። Thank you። ቡናውን የምታፈላለን ረዴት ትባላለች። በጣም አሪፍ ሙያ ነው። እናመሰግናለን። እሺ፣ እንደዚህ ደግሞ ተውበን እንድንገኝ ዛሬ ያደረገን ኢዙ ሀበሻ ነው። ይዘድን ዲዛይነር ይዘዲን ነው። እናመሰግናለን። ከዛ በተጨማሪ ደግሞ እዚህ ቦታ ላይ እንደዚህ ፏ ብለን እንድንገኝ ያደረገን ደግሞ ከኬኤፍሲ ነው። ኬኤፍሲንም በጣም እናመሰግናለን። ያው አብርሽ የተወሰነ ነገር ብሎናል። ጥምቀት ሲኖር ብዙ ጊዜ መተጫጨት አለ እያለ ነው። ያው እውነት ነው፣ የታወቀ ነገር ነው። ግን በአብዛኛው ጥምቀትን የት የት ታከብራላችሁ? እስቲ ከማን ልጀምር? ከሉሊት ልጀምር እስቲ።
እኔ ብዙ ቦታ ነው የማከብረው። ብዙ ጊዜ በደንብ ግን የማከብረው ሰፈሬ ልደታ ነው እና ልደታ ነው የማከብረው።
አሪፍ ነው ድባቡ።
በጣም እጅግ በጣም።
ልደታ በደንብ እንደዚህ ሜክሲኮ ዞሮ ምናምን ነው።
አዎ፣ ረጅም መንገድ ነው የሚሄደው፣ ግን still ልደታ በጣም ነው ደስ የሚለው።
ጥምቀቱ እንዳለ
ያ ተወልጄ ያደግኩት እዛ ስለሆነ እዛ ነው የማከብረው።
እውነት ነው፣ እውነት ነው። አብርሽስ?
ያው እኔ አብዛኛውን ጊዜ ማለት በአሁኑ አመትም አልቀርም ጃን ሜዳ። ጃን ሜዳ በጣም ደስ የሚል ነው። ከድሮም ጀምሮ ድባቡ በጣም ደስ ይላል፣ ይመቸኛል። ጃን ሜዳ በቃ አልቀርም፣ ደስ ይላል።
በጣም አሪፍ። ሚኩስ እንዴት ነው?
ያው እኔ ሰፈሬ ነው ማከብረው። ተክልዬ እና ጎላ ሚካኤል ነው ሰፈሬ።
ሁለቱ አንድ ላይ ይጋጠማል ይመስለኛል አይደለ?
የተክልዬ ቀን ተክልዬን አስገባለሁ፣ የጎላ ሚካኤል ቀን ደግሞ ጎላን አስገባለሁ።
በጣም አሪፍ። ምህረትስ?
ያው ሁሉም እንደተናገሩት እኔም በሰፈሬ ነው የማከብረው።
እሺ።
ሰፈሬ ጦር ኃይሎች አጉስታ ጋር ነው። አጉስታ ጽዮን ማርያም አለች እና እዛ ነው የማከብረው። በጣም ለየት ያለ ነው። ወደ 13 ታቦታት የሚገናኝበት ነው እና በጣም በተለየ ሁኔታ ነው የምናከብረው እና
በጣም አሪፍ ነው። Thank you። እስቲ በዚሁ አጋጣሚ ስለ አንቺ እንደው ስለ ሙያሽ ስላለሽበት ሁኔታ ምናምን ደግሞ ብትነግሪን፣ ያው ተመልካቾቻችን በደንብ ማወቅ ስለሚፈልጉ።
ያው ሙያ
የፎቶ ሞዴልነቱ እንዳለ ሆኖ።
ሆኖ ያው more than በጣም social media ላይ ብዙም እንትን አልልም፣ ግን ያው የግሌን ስራ ነው የምሰራው። ግን ወደ social media ውና ወደ ምንድን ነው actor ወደ መሆኑ ላይ እየገባሁኝ ያለሁት። More ግን ያው ፎቶ ሞዴልነቱን ነው እንትን እያልኩ ያለሁት።
በጣም አሪፍ። ሚኪስ? እስቲ ሚኪ ያው እናውቃለን ፊልም ትሰራለህ። አሁንም በቅርቡ የሚወጣ ፊልም አለ፣ ያለቀ ፊልም። ከዛ ደግሞ ጎን ለጎን ደግሞ የካሜራ ስራ ላይም ያለኸው፣ እስቲ ስለሱ የተወሰነ ነገር ብትነግረን።
ያው ማለት አብዛኛው የምሰራው እኔ photographer እና የ interior design ነው የምሰራው። በሱ ጎን ለጎን ደግሞ acting ምናምን
አሁን እንዳልከው ነው። አሁን በቅርብ ጊዜ የሚወጣ ፊልም አለ ያለቀ መስሎኝ። አይ አሪፍ ነው። ስለዚህ በዛ ይጠብቁ ማለት ነው።
እስቲ ያው ሲያልቅ እንግዲህ እናሳውቃቸዋለን።
እሺ thank you።
ሉሊት ደግሞ እስቲ ወደ ሉሊት እንሂድ። ያው አንቺ የታወቅሽ ነው፣ ምንም ጥያቄ የለውም፣ ግን ጨምሪልን።
እሺ፣ እኔ ማስታወቂያ እሰራለሁ፣ ማስታወቂያዎችን እሰራለሁ። ፎቶ ሞዴል ነኝ። አንዳንድ ክሊፖችንም ሰርቻለሁ እና አሁን ደግሞ short movie ዎችን ምናምን እሰራለሁ።
ስለዚህ በቀጣይም በ movie ም በማስታወቂያ ደግሞ በተሻለ መልኩ
More በማስታወቂያውና በ movie ው ላይ መግባት እፈልጋለሁ።
Interest ሽ more ማስታወቂያው ላይ ነው ማለት ነው።
ማስታወቂያና ከዛ አለፍ ሲል ደግሞ movie ው ላይ፣ ፊልም ላይ።
አይ በጣም አሪፍ ነው። አብርሽ?
ያው እኔ አንደኛ በ modeling first፣ በመቀጠል ያው acting ነው፣ ፊልም ላይ አሁንም እየሰራ ያለበት ነገር ላይ ነኝ።
ተከታታይ ድራማ ጀምረሃል ይመስለኛል።
አዎ፣ ተከታታይ ድራማ እየሰራ ነው።
አዎ፣ even አሁን ቀረጻ ሁሉ አቋርጦ ነው ዛሬ ለዚህ ፕሮግራም ጥምቀትን ለማክበር ብሎ ነው የመጣው። በዚህ አጋጣሚ thank you።
ችግር የለም ምናምን እና ፎቶግራፍ ሞዴልም ነኝ። More በጣም ድሮም የጀመርኩት modeling ነው። በ modeling ማስታወቂያዎችም እየሰራ ነው።
በጣም አሪፍ። ስለዚህ እስቲ አንዳንድ ጥያቄዎች ብጠይቃችሁ ማን እንደሚያሸንፍ፣ ጥምቀትን በተመለከተ ማን የተለየ ነገር እንዳለው ዛሬ ደግሞ በሰፊው ትነግሩናላችሁ። ከማን ጀምር?
ከማን ይጀመር?
ከማን ይጀመር?
መጀመሪያ መጠየቅ ግን ጥሩ አይደለም።
ስለዚህ ከነ ሚኮ እንጀምር ማለት ነው። ምህረት እንደውም ሳስባት በጣም ብዙ የምትመልስ ይመስለኛል። እሺ፣ ከተራ ማለት ምን ማለት ነው?
ከተራ ማለት ያው ታቦታቱ ከሚያርፉበት ከነበሩበት ቦታ ተነስተው እየባረኩ ያው ጊዜያዊ የምናከብርበትን ጥምቀት ብለን በምናከብርበት ቦታ ላይ ሄደው የሚያርፉበት ጊዜ ማለት ነው ከተራ የምንለው። ለዛ ነው እንግዲህ ባለሳሳት።
የምትጨምረው ነገር አለ?
ልክ ነው።
እውነት የምታሻሽሉት ነገር አለ? አዎ ይጠጋጋል፣ ሙሉ ለሙሉ ባይሆንም ማለት ነው። ግን ያው ወደ ቀጥተኛ መልሱ ስንሄድ ያው ከተራ ማለት ይሄ ከተረ ወይም ዘጋ፣ የጥምቀት ውሃውን ዘጋ እንደማለት ነው። እሺ thank you። ስለዚህ አሁን ደግሞ
ቀጣይ ለእነሱ ይሰጥ።
እሺ።
የጥምቀት በዓል ኢትዮጵያ ውስጥ ማለት ነው በይበልጥ የሚከበርበት ቦታ የት ነው?
ላሊበላ አይደል?
ጎንደር፣ ጎንደር ጥምቀት በዓል።
ላሊበላ እንትን ነው፣ መስቀል ነው ላሊበላ በደንብ።
ላሊበላ ያ
በቃ ላሊበላ እና ጎንደር።
ጎንደር፣ ጎንደር more ጎንደር ነው። ጥምቀት ጎንደር ነው። ጥምቀት በዓልም ስላለ more ብዙም ጊዜ ጥምቀት ሲባል
ምንድነው ላሊበላ የሚከበረው?
ላሊበላ ቅርሱ ብቻ እና ብዙ የእምነት እንትን ብቻ አይደለም እንጃ።
ጎንደር ነው።
አዎ ጎንደር ነው።
እናግዛችሁ።
እስቲ ያግዟቸው። አብርሽ ያለውን ግን በደንብ በሰፊው በለው እስቲ።
እሺ ጎንደር ነው። ያው ብዙን ጊዜ ጥምቀት ሲባል ጎንደር ነው።
በጣም አሪፍ።
ለምን የጥምቀት ባህሩ ብዙን ጊዜ በቲቪ የምናየው ቀጥታ ስርጭትም ከጎንደር ነው ይመስለኛል።
እስቲ ደግሞ የእነ ሚኮን ሰምተን፣ ሚኮ አትጨምርም እንዴ ሀሳብ?
ይጨምራል።
አይ ጎንደር በይበልጥ የሚከበርበት 44ቱም ታቦታት ወጥተው አንድ ቦታ ነው የሚያድሩት እና ለዛ ነው ጥምቀት ጎንደር ላይ በጣም ከፍተኛ እንትን አለ።
ስለዚህ ኢትዮጵያ ውስጥ ከሚከበሩት ውስጥ ጎንደር ነው ማለት ነው። ምህረትስ?
አዎ።
የምንጨምረው አይደል ያልሽው?
አይ ያው already ተናግሮታል። እሱ ያለውን ለመጨመር ነው። ግን ላሊበላ ላለችው ደግሞ ላሊበላ ልደቱን በማስመልከት የሚከበርበት ቦታ ነው። ልደት ማለት ገና ብለን ስናከብር ላሊበላ ላይ በጣም ይከበራል። አዎ።
ልደት ብሎ ከዛ ጥምቀት አይደለ?
አዎ፣ ግን more than ላሊበላ እንትን ላሊበላ ላይ የልደት በዓሉን ነው የሚከበረው።
አይ አሪፍ ነው። ቦታዎች ስለሚል በአብዛኛው ምንድነው አዲስ አበባ ላይም ይከበራል። እንግዲህ miss ያደረጋችሁት ይሄንን ነው። አዎ እንጂ ያው ጎንደር እንዲያውም ጭንቅላታቸው ላይ መኖሩ ትልቅ ነገር ነው። ስለዚህ ቀጣይ ተጠያቂ እናንተ ናችሁ ማለት ነው። ግማሽ ላሊበላ በሚለው ግማሹን እኮ እነ ሚኮ መለሱ ማለት ነው። አዎ የጎንደሩ ይያዛል በዋናነት ማለት ነው። እሺ ቅድም ሚኮ ጃን ሜዳ ነው የሚከበረው ብለሃል። ጃን ሜዳ ማለት ምን ማለት ነው?
ጃንሆይ ሜዳ ማለት ጃን ሜዳ መሰለኝ የሚባለው መጀመሪያ።
ኧረ ሚኮ ጀግና የእውነት። አይ ልክ ነው። ጃን ሜዳ ማለት የጃንሆይ ሜዳ።
የጃንሆይ ሜዳ፣ የንጉስ ሜዳ እንደማለት ነው።
በጣም ያው እንግዲህ ሚኮ እባክህ ንገራቸው።
እንግዲህ ቀጣይ እነሱ ናቸው።
እሺ፣ ብዙ ጊዜ የጥምቀት በዓል ላይ ማለት ነው ወጣቶች ተሰብስበው የሚጫወቱበት የሙዚቃ መሳሪያ አለ። እስቲ ስሙ ምን ይባላል?
አልሞ
እስቲ ጮክ ብለሽ፣ ቀላል ነው ብለሽ አልነበረ እንዴ?
አልሞኒካ አይደል?
Yes፣ በቃ።
ስለምኮላተፍ ነው።
እስቲ በል አንተስ።
እሷ አስጠብታብኛለች። አርሞኒካ።
Okay። ስለዚህ እሷ ብትለው ያምራል።
አዎ።
ትበለው።
እሷ ላይ ንግግሯም ደስ ስለሚል።
እስቲ በለው፣ ቆይ በለው።
አርሞኒካ።
አልሞሪካ።
ይመጣል ብለህ ሚኪ።
አርሞ
አርሞኒካ፣ አርሞኒካ።
በተግባር
አርሞ
አያያዙን በደንብ ይዘዋለች። ያው አዎ፣ እሱ ነገር ግን አሁን እየጠፋ ነው። ብዙ እንደ በፊቱ አይታይም። ቢኖር ትሞክርልን ነበር መቼም ዛሬ ዳንሱም ላይ ስላለ፣ አይ ዳንሱም ላይ አለ።
ያ ጎትተው ምናምን በግድ የሚያስገቡት ነገር ምናምን መሀል ላይ።
ሴቶች እንዲጨፍሩ ምናምን ነገር።
ቅድምም ባይዘው
እንዲያውም በዚህ አጋጣሚ ሲገጠመኝ የገጠመሽ ነገር አለ?
ውይ እኔ ከሩቅ ነው የማየው እውነት።
አብርሽስ?
ከሩቅም እኮ ያስገባሉ።
አዎ እንዴ እንዳያስገቡኝ ነው። አስገብተህ ታውቃለህ?
አዎ፣ ያው ቅድም እንደተናገርኩት ብዙውን ጊዜ ጃን ሜዳ ነው የምናከብረው። ጃን ሜዳ ደግሞ ብዙ ትርኢቶች አሉ። ብዙ የብሔር ብሔረሰቦች፣ የተለያየ ብሔር ብሔረሰቦች እምነታቸውን ብለው እዛ ጋር ይገኛሉ። ብዙ አይነት ጨዋታዎች አሉ። እነዚህ የአራድዬ ልጆች የሚባሉ ደግሞ ክብ ሰርተው የሆነ የሚጫወቱ ጨዋታ አለ በሃርሞኒካ። በዛን ሰዓት family ም ቢኖር ያው ምንም አይልም። ሴቶች ይገባሉ ወደ መሀል ይዝናናሉ።
እሺ ውድ ተመልካቾቻችን፣ ያው እንግዲህ እስካሁን እንደተከታተላችሁ ጥሩ እየተጫወትን ያለ ነው። አሁን ደግሞ ወደ ዳቦ ቆረሳ እንሄዳለን። አሁንም በድጋሚ KFC እና ኤዚ ዲዛይነርን እናመሰግናለን። እንዴት ነው? ማን ይቁረስ? አብሬሽ ይቁረስ አይደል?
ባልነው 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 እንገናኝ ምነው ዓለም ባልነው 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 በተነጋገርነው ዓለም ባልነው ኧረ ማር ነው ኧረ ማር ነው ማር ነው።
አታጨበጭቡም እንዴ? ያዟ። አሁን ወደ እነ ሚኮ ጥያቄው አይደለ? እሺ፣ ለጥምቀት ጊዜ ማለት ነው በስፋት ከሚዘወተሩ ፍራፍሬዎች ውስጥ እስቲ ቢያንስ አንድ ሁለት ሶስቱን ስማቸውን።
ሎሚ፣
እሺ፣
ፕሪም፣
እሺ፣
ሶስቱ ነው።
ሸንኮራ
ሸንኮራ ፍራፍሬ ጥራጥሬ።
ምንድን ነው? ተክል ነው አይደለ? ማለት
ማለት ፍራፍሬ ነው ለማለት ይከብዳል እንጂ already ጥምቀት ላይ አዎ ሸንኮራ፣ ፕሪም እና ሎሚ።
አይጠፋም።
ሎሚ ያው አሁን ተወዷል። በፕሪም ነው።
ኮክ።
ኮክ። እሺ፣ ቴምር እያገዝካቸው ማለት ነው።
ብርቱካን። ክረምት ላይ ብዙ እንትን ተብሎ ለዚህ
እጃቸው ይዘው የሆነ እንደ ማስታጠቢያ ነገር ውስጥ ብርቱካን ይዘው ምናምን ይዘው ወይም የሚገፉ አይተህ የምታውቅ ከሆነ ልብ በል።
በዋናነት ግን ፕሪም ነው በቃ ለመጨመሩ ግን
በ normally አለ፣ ግን ያው እኛ ለመጨመር
ስለዚህ መልሰናል።
እንዴ በትክክል በትክክል። እሺ፣ አሁን ደግሞ ወደ እነ ሉሊት በጥምቀት ጊዜ በጣም የምንሰማው ሙዚቃ ከነ ዘፋኙ ስም ብትነግሩን።
እንትን ውይ
ምን?
የእንትና ቆይ።
አግዛት።
የዘገሊላ ዕለት የዘገሊላ ዕለት ነይልኝ ላስተሪዮ ማርያም
እስቲ በይ። Wow wow! እንዴማ በደምብ ጮክ ብለሽ እስቲ እውነት እንዴ በጣም ድምፅ ትሞክሪያለሽ እንዴ? ድምፅ
አይ።
ግን አሪፍ ነው፣ አሪፍ ነው። በጣም ድምፅሽ ጥሩ ነው ያለው። እሺ እንዴ በጣም እኔ ወድጄዋለሁ።
ለራሴ እንዲሁ እንጂ እፈራለሁ።
እ ገባህ እኮ featuring አንተም ገባህ እኮ አይደል?
እሺ።
እንዴ ላግዛት።
እና የማን ነበረ?
ይሁኔ በላይ።
ይሁኔ በላይ አዎ።
አገሻት ማለት ነው።
Thank you by the way.
በቃ ይሄ በእናንተ ነው የሚቆጠረው። Thank you። አይ አሪፍ ነው።
አይ ያው አንድ ጥያቄ ስለጠየቃት ስሙም ነው ጥያቄ።
እንዴ ከእነስሙ ነው ያልኳት እኔ እንደውም።
በጣም ያሳዝናል።
አይ ስሙ አልጠፋብኝም።
እሺ።
አይ ጠፍቶብሻል። ተይ።
እሺ ምህረት፣ ያው ጥሩ እየመለስሽ ነውና እንዲያውም ይቺን መመለስ አለብሽ። በጥምቀት ጊዜ ከሚባሉ አባባሎች ውስጥ በጣም የተለመደው
ለጥምቀት ያልሆነ ቀሚስ ይበጣጠስ
አይደለ?
ይበጣጠስ።
አይ አሪፍ ነው።
አዎ።
እሺ ኧረ ዛሬ አልተቻላችሁም። ጥምቀትን በደንብ ነው።
እንዴ እውነት ነው።
እሺ አሁን ከበድ ያለውን ጥያቄ ልጠይቃችሁ አይደል? እርግጠኛ ነኝ ትመልሱታላችሁ። ይሄን ሚኮ ነበር የሚመልሰው፣ ግን እስቲ ወደዚህ ብናመጣ
መልስ።
ከባድ
ጥምቀት ማለት ነው አዲስ አበባ ላይ ጃን ሜዳ ከመከበሩ በፊት የት ነበር የሚከበረው?
መስቀል አደባባይ፣ መስቀል አደባባይ።
ያግዝሃል። እሺ
ልደታ።
ሚኮ ትሞክራለህ?
ጃን ሜዳ ከመከበሩ በፊት
የሆነ ሰምቼ ነበረ።
ተጠጋግተሃል። አሪፍ ነው ግን አይደለም እዛ ተጠጋግተሃል። እሺ እንግዲህ እኔ ላግዛችሁ። ጥምቀት ጃን ሜዳ ከመከበሩ በፊት በአፄ ምኒልክ ጊዜ እንጦጦ ላይ ነበር ይከበር የነበረው። እንጦጦ ላይ ሁለት ታቦት አለ እና ከዛ በኋላ ነው እያለ እያለ ወደ 44 አድርገው ወደዚህኛው ዘመን የመጣው ማለት ነው። ግን በዚሁ አጋጣሚ ማለት ነው ሼን አልመለሳችሁ። ጃን ሜዳ የት አካባቢ ነው የሚገኘው? አብርሽ ይመልስ፣ እሱ ይመልስ።
ቀላል ጥያቄ ቀላል ጥያቄ።
አይ አንተ መልስ፣
እኔ አልመልስም።
አታውቀውም?
መልስ።
አንቺ መልሽ። አውቀው ነው ያሰራው።
እሷ ትመልሳለች፣ አንተ መልስ።
እኔ እንትን ላይ ጎበዝ አይደለሁም።
Location
አዎ ሰፈሬንም በትክክል አላውቅም፣ ግን ከአራት ኪሎ እንደዚህ።
ከአራት ኪሎ ወደ ቀበና።
No አይ እሱማ ወደ ታች ነው። ወደ ላይ ወደ 6 ኪሎ ምናምን መሄጃው ጋር እንደዚህ በቃ እንደዚህ።
አዎ ጎበዝ። አይ ተጠጋግታለች፣ ትንሽ ነው የቀራት።
እንዴ አውቀዋለሁ። አንተ መልስ ወይ በትክክል።
ምን የምታስተካክዪው ነገር አለ?
ተጠጋግቶ ሳይሆን ፈረንሳይ እንደ ጥያቄ ከሆነ
እንደ ጥያቄ ነው የጠየቃቸው።
አዎ እንደ ጥያቄ
ወደ አዎ
አይ ይሄማ መድሎ ነው እንዴ! እንደዚህ ከሆነማ እንትን
እኮ ሲመልሱታ ከዛ cancel እናደርገዋለን።
አይ ይዤ ብሄድ ይቀለኛል ብዬ
ቀጥታ።
ለመግለጽ
በእነ እንትና ቤት በእነ እንትና ቤት እያለ
ግን more than የሚቀርበው ወደ ፈረንሳይ ሰፈር በጣም ቅርብ ነው።
ግን ከፈረንሳይ በፊት ደግሞ ለ6 ኪሎ ደግሞ more ቅርብ ነው።
ለ6 ኪሎም ይቀርባል። እንደዛ ከሆነ
ከ6 ኪሎ ወደ ምኒልክ በሚሄድበት መንገድ
መሀል ላይ
ጃሜዳ
ያው 5 ኪሎም ልትለው ትችላለህ ምናምን 4 ኪሎም ይሆናል።
ከ6 ኪሎ ወደ ፈረንሳይ በሚሄድ
አይ እዛ አካባቢ ስለተማርኩኝ አይጠፋኝም።
ከባድ ነው። Like እንደዛ ሰው ወደ ፈረንሳይ
እውነት የት ነው የተማርሽው?
አራት ኪሎ ዩኒቨርሲቲ።
Wow ለዛ ነው። ስለዚህ ሁሌ ሲከበር ዝግ ነው ዝግ ነው ስለሚባል አይደለ?
አራት ኪሎ ዩኒቨርሲቲ ነው የተማርኩትና እዛ ግቢ ስሆን ብዙ ጊዜ እዛ ነው የማከብረው ጃን ሜዳ።
እሺ እንዲያውም እኮ እዛ ቦታው ላይ እያከበረች እኮ ነው። አይገርምም?
እንዴ አውቀዋለሁ እኮ።
እኮ ያ ቦታውን መልሳለች። እሷም exact ቦታው እንዲህ ነው ለማለት።
መልሼ
Exact ቦታው እንደዚህ ነው አይባልም ይመስለኛል።
አይባልም።
ሌላው በ800,000 square ካሬ ላይ ያረፈ ነው ቦታው ራሱ ጃን ሜዳ በራሱ አሁን ደግሞ በተሻለ ሁኔታ የተሰራ ነው።
ያ ሰፊ ነው። አሁን እየተሰራ ነው መሰለኝ አይደል? አውቃለሁ።
Thank you በጣም።
በጣም ደስ ስላለኝ በፕሮግራማችሁ ላይ KFC መጥቼ ሀሳቤን share ላደርግ ነው።
ስምህ ማን ይባላል?
ካቡ አብርሃም።
ማን?
ካቡ አብርሃም እባላለሁ።
ካቡ አብርሃም። በጣም ደስ የሚል ስም አለ።
አመሰግናለሁ።
ስለ ጥምቀት ምን ትለናለህ?
ጥምቀት ኢየሱስ የተጠመቀበት ቀን ነውና በጣም ይዘንባል ጥምቀት ላይ።
ስለዚህ ታከብራለህ ማለት ነው። በጣም ነው የምናመሰግነው። ስንተኛ ክፍል ነህ?
3።
የት ነው የምትማረው?
Greek school።
በጣም አሪፍ።
አንድ ቀን ትምህርት ቤት ትጋብዘናለህ።
እሺ።
Thank you በጣም ካቡ፣ እናመሰግናለን። እሺ፣ ቡናው ደርሷል እንግዲህ። ረዴት እናመሰግናለን። ከእንግዶቼ ቀደምኩ ማለት ነው። የሆነ ነገር እያልካት ነው።
ማር ነው ኧረ ማር ነው ገላሽ አበባ ነው። ኧረ ማር ነው እውነት የማር ነው ማር ነው ኧረ ማር ነው ተፈጥሮሽ ልዩ ነው።
አጋጣሚ አውርታችኋል ቅድም። ምህረት፣ ሎሚ ተወርውሮብሽ ያውቃል?
ሎሚ?
ወይ apple?
አዎ ያውቃል።
ያው አሁን apple ነው። ሎሚ እኮ አሁን ተወዷል እና ፕሪም ተወርውሮብሽ ያውቃል?
ፕሪም ፕሪም። አረ ሎሚም ተወርውሮብኝ ያውቃል።
የምርሽ ነው?
እግዚአብሔር ይመስገን። አዎ፣ ያው አሁን ስለተወደደ ግን ቢወደድም ሎሚ የሚወረውር አይጠፋም።
አሁንማ ሚኪ ይዞሽ ሁሉ walk እንደሚወጣ ያው ጥምቀትን በአሁኑ በጋራ ነው።
እና አብረን ነን። እውነት።
ሚኪስ እንዴት ነው? ወርውረህ ታውቃለህ?
ኮብል አላውቅም። ወርውሬ።
የምርህን?
አዎ።
ምንም ሙከራም ገጠመኝ እንደ ጥምቀት ላይ ምናምን ያየኸው ነገር የለም እስካሁን ድረስ?
አዎ። እኔ እንጃ፣ እኔ ሲወረውር ራሱ ሰው ትንሽ ቀን ነው ያየሁት ትላለህ።
ተወርውሮበት ነው የሚያውቀው።
አዎ ይመስላል።
አይ።
ይመስላል።
ይስቱኛል ብዙ ጊዜ ግን ትንሽ ቀጠን ስለም
አይደለ? እንደዚህ በጎን ምናምን ያልፋል። በጣም ደስ ይላል። ሉሊት ቼም ልደታ ላይ ብዙ ገጠመኝ ስላለ እንዴት ነው?
ገጠመኝ?
አዎ፣ ማለት ተወርውሮብሽ ያውቃል ሎሚ?
ተወርውሮብኝ አያውቅም።
1000 ሎሚ ራሱ ያንስባታል።
ያንሳል አይደለ?
1000 ራሱ።
አንተስ ወርውረህ ታውቃለህ?
አይ እውነት ለመናገር እኔ ወርውሬ አላውቅም።
ትተዋል መሰለኝ።
I think አሁን ባለው እንትን ብዙ ያለ አይመስለኝም። ግን ቢመለስ ብላችሁ እንዴት ነው ታስቡ? የሆነ ነገር የመኪና ቁልፍ ነው የሚወረወረው።
አዎ ቢመለስና ብንወረውር ለሴቶች እኛም ወንዶች የመኪና ቁልፍ ካልሆነ አንቀበልም። አይደለም እንዴ?
ትስማሚያለሽ?
የለውበትም።
እሺ ውድ ተመልካቾቻችን ያው እንዳያችሁት እነ ሚኮ በተወሰነ ደረጃ ሲመሯቸው ነበር። ሀቅ ነው፣ ታምናላችሁ? ስለዚህ ዛሬ እነ ሚኮ KFC ምሳ ይጋብዛችኋል አሸናፊ ስለሆናችሁ የጥምቀት በዓል ምክንያት በማድረግ። ግን ደግሞ ያው ቅር እንዳይላቸው እነሱንም ያው ይካተቱ አይደል? አንለያቸው። ስለዚህ አዎ እውነት ነው።
ይሄ ባህላችን
ስለዚህ ወደ ምሳ ፕሮግራም እናመራለን።
የተሸነሸነው ትፍትፉን ወገቡን የዞረው ልቤን በጉሮፏን አውሎ አሳደረው። እንኳን ዛጎል ማርዳው አምባሩ መስቀሉም ሽርምን ታገሪ ማተበሽ ድንግሉን አንቺ ለማሳመር መቻነሰባል አየነ የነይ ድማምዬ ነይ ነይ አበበዬ ነይ ነይ መዘንካታዬ ነይ ነይ አለምዬ ነይ ነይ ድማማዬ ነይ።
በድጋሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልን ውድ የዩቲዩብ ቻናል ተከታታዮቻችን ያው ዛሬ ቆንጆ ጥያቄ የተጠየቁ ቆንጆ መልስ መልሰዋል። KFC ም ደግሞ ያው ምሳ እየጋበዘን ያለው በዚሁ አጋጣሚ እናመሰግናለን። ኢዚ ዲዛይን እንደዚህ ያሳምረን እሱንም እናመሰግናለን። ለሁሉም ኦርቶዶክስ እምነት ተከታታዮች በሙሉ እንኳን ለብርሃነ ጥምቀቱ አደረሳችሁ ላለሁ በድጋሚ እናንተ ደግሞ ማስተላለፍ የምትፈልጉት መልእክትና ቀረ የምትሉት ነገር ካለ በዚሁ አጋጣሚ እድሉን ሰጣችኋለሁ። ከሉሊት ጀምራለሁ።
እሺ፣ ያው እንኳን አደረሳችሁ ነው ማለት የምፈልገው ለመላው የኢትዮጵያ ሕዝብ፣ ለእናቴ፣ ለቤተሰቦቼ እንዳለ እናንተም ላንተም እንኳን አደረሳችሁ።
አብረሽ።
እሺ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሰን። ለመላው ለኢትዮጵያ ሕዝብ።
እሺ ምህረት።
እሺ ለመላው የኦርቶዶክስ እምነት ተከታዮች በሙሉ እንኳን ለብርሃነ ጥምቀቱ አደረሰን። ለሁላችሁ ኬኬኤፍሲንም በጣም እናመሰግናለን ለምሳ ግብዣው። በጣም ይኸው እንደምታዩት ያማረና ቆንጆ፣ maybe ስበላውም ደግሞ በዛው ልክ ይሆናል ብዬ አስባለሁ። እናመሰግናለን።
ሚኮ?
እንኳን ለብርሃነ መስቀሉ ጥምቀቱ በሰላም አደረሳችሁ ማለት እፈልጋለሁ።
ጥምቀቱ
ሁሉንም ጓደኞቼን፣ ቤተሰቦቼን እና የሰፈሬ ልጆች ተክልዬና ጎላ ሚካኤልን በደንብ ከሌላው ጊዜ የተሻለ አድርገን ለማክበር ተዘጋጅተናል። እንግዲህ እስቲ እግዚአብሔር ይርዳን።
እኔም ሀሳብ አለኝ።
እሺ።
አዎ፣ አልጨረስኩም። ሰፈሬ ሲል ትዝ አለኝ። እንደው ይቅር በሉኝ። ያው ለአጉስታ ጽዮን ማርያም ቤተክርስቲያን አካባቢ ያለን ልጆች ጠቅላላ ያው ትንሽ መንገድ ስለተበላሸ የአሁኑ ጥምቀት በጣም ከባድ ቢሆንብንም በጣም አሪፍ ሆኖ እናሳልፈዋለን ብዬ ተስፋ አደርጋለሁ። ለሁሉም ለሰፈሬ ልጆች፣ ለቤተሰቦቼ፣ ለጓደኞቼ support ስለምታደርጉኝ ሁሉ በጣም መልካም በዓል ይሁንላችሁ ብዬ እላለሁ እና በዛው ቴዲዬ በጣም አመሰግናለሁ ለዚህ ፕሮግራም invite ስላደረግኝ።
እኔም እናንተ አክብራችሁ ስለመጣችሁ በጣም አመሰግናለሁ። ያው like፣ share፣ subscribe በማድረግ የቤተሰባችን አባል ሁኑ። እነሱንም በ IG ያው follow አድርጓቸው አይደለ? Thank you.
ያስተሪዮ ማርያም፣ ያስተሪዮ ማርያም እመጣለሁ እኔም። ናጅ እንግዲህ ያረጋለሳ መታል ማታ እኮ።